أن يشرك به ويغفر ما دون إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቼ፣ ወንድሞቼ፣ እንዲሁም ደግሞ ታናናሾቼ፣ እንዲሁም ደግሞ ሙሉ በሙሉ ይህንን ቁርአን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለመማር ጊዜያችሁን መስዋዕትነት ከፍላችሁ የምትታገሉ ወንድሞች፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል?
وذكر فإن الذكرى تنفع المؤمنين.
ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል አላህ ሱብሓነሁ ወተዓላ። አስታውስ፣ ያንተ ማስታወስ አላህ ኸይርን ላሻላቸው ሰዎች ትጠቅማለች ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። መተዋወስ፣ መመካከር አላህ ሱብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ ያወሳው ጉዳይ ነው። ቀልብ ወይንም ደግሞ ከጥሩ ነገር በራቅነ ቁጥር ከመስጂድ፣ ከጠለበተል ዒልም፣ ሐዲስን ከመስማት፣ ቁርአን ከመቅራት፣ ቃል አላህ ወቃል ረሱል ከሚባልበት ቦታ በራቅነ ቁጥር ቀልባችን እየደረቀች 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 ትሄዳለች ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ ያ ሙሐመድ፣ ያንተ ማስታወስ ለአማኞቹ ትጠቅማለች ይላል አላህ ስብሓነሁ ወተዓላ። ይህም ቁርአን አላህ ስብሓነሁ ወተዓላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያወረደው ቁርአን ገና ስንጀምረው ምን ይላል?
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
ይህ ክታብ ሸክና ጥርጣሬ የሌለበት ነው። እነዛ ሙሽሪኮችና ሙጅሪሞቹ እንደሚሉት አይደለም። አንተም የቀጠፍከው፣ አንተም ያጭበረበርከው፣ አንተም ከደመ ነፍስ የተናገርከው ንግግር አይደለም። ከአላህ ዘንድ የመጣ ነው፣ ምንም ሸክ የሌለው። ሁደን ሊልሙተቂን ይላል አላህ ሱብሓነሁ ወተዓላ። ለነዛ አላህን ለሚፈሩ ሰዎች ለተቅዮች መመሪያ ነው ይላል አላህ ሱብሓነሁ ወተዓላ። ቁርአንን ቤት ውስጥ እንድንሰቅለው ወይንም ደግሞ ሲፈለግ የሚቀራ ወይንም ደግሞ ስንፈልግ ለሰው ልጆች ስጦታ የምንሰጠው ሳይሆን አንብበን አውቀን እንድንሰራበት ነው አላህ ሱብሓነሁ ወተዓላ ያወረደው ወደኛ፣ ለኛ እንዲጠቅመንና ከማሲያ እንድንርቅበት፣ ከሽርክ፣ ከቢድዓ፣ ከኩፍር፣ ከተለያዩ ማሲያዎች እንድንርቅበት ነው ወደኛ አላህ ሱብሓነሁ ወተዓላ ያመጣው። ስለዚህ ከዚህ ቁርአን ቀጥሎ ምን ይላል አላህ ሱብሓነሁ ወተዓላ?
وما خلقت الجن والإنس إلا ليعبدون.
ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ሱብሓነሁ ወተዓላ። የሰው ልጅንም ቢሆን አጋንንቶችንም አልፈጠርኳቸውም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ወደ ዱንያ የሚመጣበት የመጨረሻ ውጤቱ ሂሳብ ሲሰራ የሂሳብ ስሌቱና የመጨረሻ ግቡ ምንድነው? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን አለ አላህ። የሰው ልጆችንም ቢሆን አጋንንቶችን አልፈጠርኳቸውም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ዛሬ የሰው ልጆች ቀልባችን በተለያየ ነገር እየተንጠለጠለ ነው። በሀብታችን እያንጠለጠልነው ነው ተወኩላችንን፣ በጉልበታችን እያንጠለጠልነው ነው ተወኩላችን፣ በዘራችን እያንጠለጠልነው ነው ተወኩላችን፣ በተለያየ ነገር እያንጠለጠሉት ነው። የሰው ልጆች ለአላህ የሚሰጠውን ተወኩል ወደ ሌላ ቦታ እያዞሩት ነው። አላህ ግን የሰው ልጆችንም ይሁን ጅኒዎችንም አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ አላህ ምን ይላል?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይላል አላህ ሱብሓነሁ ወተዓላ። አላህ እቺ ሽርክ የምትባልን መርዝ አይተውም እያለ ነው አላህ። እንቅጮን ልንገራችሁ፣ እያጋራችሁ ከአላህ ውጭ ሌላን ነገር እያመለካችሁ እገዛን እየፈለጋችሁ ምንም አለባበስ ቢያምር፣ ምንም ኮፊያ ቢደራረብ፣ ምንም ሻሾቹ ቢደራረቡ፣ ምንኛ ስሞቻችንም ቢያምር አላህ ሽርክ የሚባል ያለበት ሰው ይቅር አልለውም እያለ ነው። ይቅር አልልም አልተውም እያለ ነው። በሌላም የቁርአን አንቀጽ አላህ
إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
ይኸው ልንገራችሁ፣ በአላህ ላይ ለሚያጋሩ ሰዎች፣ ለአላህ ሌላ ነካን የሚያስጠጉ ሰዎች አላህ ጀነትን ሐራም አድርጎባቸዋል፣ መኖራቸው ጀሃነም ነች እያለ ነው አላህ ሱብሓነሁ ወተዓላ። አላህ ይጠብቃል። ሽርክ በአሁኑ ሰዓት መልክና ከለሩን ቀይሮ መጥቶ በአዲስ መልክ እየተንቀሳቀሰ ነው። በአዲስ መልክ ሽርክ ስር እየሰደደ ነው። በአዲስ መልክ በአላህ ላይ እየተጋራ ነው። በአሁኑ ሰዓት በአዲስ መልክ ሰዎች ወደ ሌላ ቦታ እየሄዱ ነው አላህን ትቶ። በአዲስ መልክ በአላህ ላይ እያጋሩ ነው። ተወኩላቸውን ወደ ሌላ ቦታ አስተላልፎ አላህን ማምለክ፣ አላህን መጠየቅ፣ አላህን ይቅርታ መጠየቅ፣ ወደ አላህ መመለስ ትቶ በተለያየ ነገር ተወሱል እያደረጉ ነው ሰዎች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይኸው ልንገራችሁ፣ በአላህ ላይ የሚያጋራ ሰው ጀነትን ሐራም አድርጌበታለሁ እያለ ነው አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም መን ማተ ወሁወ የድዑ ሚን ዱኒላሂ ደኸለ ናር አው ከማ ቃለ ዓለይሂ ሰላቱ ወሰላም። ከአላህ ውጭ ሌላ ነገር እየጠራ የሞተ ሰው ጀሃነም ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መግባቱ አይቀሬ ነው ነግራችኋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሃቦቹን ሲመክሩ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ስተዐንተ ፈስተዒን ቢላህ ይሉ ነበር። እገዛን ከፈለጋችሁ በአላህ ብቻ እገዛን ፈልጉ።
أَمَّن يُجِيبُ الْمُضْطَرَّ إِذَا دَعَاهُ وَيَكْشِفُ السُّوءَ وَيَجْعَلُكُمْ خُلَفَاءَ الْأَرْضِ ۗ أَإِلَٰهٌ مَّعَ اللَّهِ ۚ قَلِيلًا مَّا تَذَكَّرُونَ.
أَمَّن يُجِيبُ الْمُضْطَرَّ ይላል አላህ። የተቸገረን ሰው እሺ የሚለው መልስ የሚሰጠው ማን ነው? إذا دعاه በጠራው ጊዜ አላህዬ ድረስልኝ ብሎ በጠራው ጊዜ ምላሽ የሚሰጠው ማን ነው? ويكشف السوء መጥፎን ነገር ገለል የሚያደርገው ማን ነው? أإله مع الله ከአላህ ውጭ ሌላ አካል አለንን? የለም እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ቀን ማምለክ በአሁኑ ሰዓት በአዲስ እየተጀመረ ነው። የቀብር አፈር መብላት በአሁኑ ሰዓት በአዲስ መልክ ተጀምሯል። እርዝ ማንጠልጠል በአሁኑ ሰዓት በአዲስ መልክ ተጀምሯል። ጠንቋይ ቤት መልኩን ቀይሮ ሁኔታውን ቀይሮ መሄድ በአሁኑ ሰዓት በአዲስ ተጀምሯል። ለቀን ማረድ በአሁኑ ሰዓት በአዲስ መልክ ጀምሯል። ጥቁር ቦቃ ጤም ቦቃ ማለት በአሁኑ ሰዓት በአዲስ መልክ ተጀምሯል። አውጡኝ ቁረጡኝ ማለት በአሁኑ ሰዓት በአዲስ መልክ ተጀምሯል። ስለዚህ ሽርክ ያለበት ሰው ጀነት አይገባም። ነቢዩ ዓለይሂ ሰላቱ ወሰላም የተለያየ ቦታ ላይ ሰሃቦችን ሲያስጠነቅቋቸው ነበር። ይህ ሽርክ የሚባለው ነገር አደጋው በጣም የከፋ ነው። እኛ እኮ አደጋ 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 ሲባል ዛሬ ካንሰር ነው በደንብ የምንፈራው አይደል? ካንሰር፣ ጉበት፣ ደም ግፊት፣ ስኳርን ነው በጣም እየፈራን ያለ ነው። ከካንሰር ከጉበት ዱንያ ላይ ከአስቀያሚ ከሆኑ ነገሮች በላይ ሊያስፈራን የሚገባው ሽርክ ነው። የዱንያ ችግር በሞት እንለየዋለን፣ ችግር የለው። አላህ ከችግር ይጠብቀን፣ አላህ ከሙሲባ ይጠብቀን። ነገር ግን የዱንያ ጭንቅና ችግር በሞት እንገላገለዋለን፣ ችግር የለው። ነገር ግን ከአኺራ ከጀሃነም እሳት ከአላህ ቁጣ በአላህ ላይ የሚያጋራ ሰው መፍትሄ የለው፣ መውጫ የለው። ስለዚህ ከሽርክ መራቅ አለብን። አላህ ሱብሓነሁ ወተዓላ ሱረቱ ዙመር ላይ ምን ይላል?
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
አላህ በብቸኛነት ሲወሳ ዛሬ እኮ እያጣላን ያለው እኮ የአምስት ጊዜ ሰላት መስገድ እኮ አይደለም። የፈጠረን አላህ ነው የምትለዋ ቃል እኮ አይደለም እያጣላችን ያለችው። ወይንም ደግሞ ነብዩ አለይሂ ሰላቱ ወሰላም ነብይ ናቸው አይደለም በሚል እኮ አይደለም እየተጣላን ያለን። በዚህ እኮ አይደለም እየተጣላን ያለን። አላህ ሱብሓነሁ ወተዓላ በብቸኛነት ይመለክ። አብሬትዬም አያስፈልጉም፣ ቃጥባርዬም አያስፈልጉም፣ ሼኸና ሁሴንም አያስፈልጉም፣ አብዱልቃድር ጄላንም አያስፈልጉም ሲባል እንዴት ይላል። በቃ ለምን እኛ ወንጀለኞች አይደለን እንዴ? እንዴት አያስፈልጉም ትላለህ? በዚህ እኮ ነው እየተጣላን ያለ። አላህ ሱብሓነሁ ወተዓላ በግልጽ እየተናገረ ነው። وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة፣ ቀልባቸው ትጨማደዳለች አለ። አላህ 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 ሲባል ይጨንቃቸዋል። በቃ ይጨነቃሉ አለ። ውስጣቸው ይረበሻል። ለነቢዩ ዓለይሂ ሰላቱ ወሰላም እኮ አላህ አላህ አትበል ይሉ ነበር እኮ። በቃ ይሄን እምቢ ሲሏቸው ደግሞ እሺ በቃ ጊዜ ስጠን ያ ሙሐመድ አሏቸው። የተወሰነ ጊዜ በቃ ያንተን አምላክ እናምልክ፣ የተወሰነ ጊዜ ለኛ ስጥ፣ ይሄ ባጣጡ በቀረጡ ስጡኝ፣ አውጡኝ፣ ቁለጡኝ፣ ፍረጡኝ እንበል አከልክለን አሏቸው። ነብዩ ላ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄማ ለጌታዬ አይገባውም አሉ። ምንም አይሆንም፣ በዚህ ጉዳይ አልደራደርም አሉ ነብዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ መጧ አጎታቸው ጋር መጡና ይሄ ሙሐመድ የሚባለው ሰውዬ አያቶቻችን ይሳደባል፣ ክብር ይገፋል፣ የሰው ልጅ ወልዮቹን ይሳደባል ብሎ አቀረቡለት። ከዛ ነብዩ ዓለይሂ ሰላቱ ወሰላም ጠራቸውና እንዲህ እንዲህ እየተባልከ ነው፣ እንዴት ይሻላል አላቸው። ምን ይሻላል? እንደ ወልዮችንም ትሳደባለህ፣ አውሊያዎችንም ሳሊዎችንም እየተሳደብከ ነው፣ ሰዎችንም እያከበርክ አይደለም እያሉ ነው ሲሏቸው ነብዩ ዓለይሂ ሰላቱ ወሰላም እንባቸውን ዱብ አደረጉት፣ አለቀሱ። ዛሬ እኛ የምናለቅሰው የሆነ መኪና ሲገለበጥ፣ አባት ሲሞት፣ እናት ሲሞት ነው አይደል? ነብዩ ዓለይሂ ሰላቱ ወሰላም በአላህ ላይ መደራደር ሲመጣባቸው እንባቸውን ጠብ አደረጉት። በቃ ተው አላቸው። ያ ሙሐመድ ተው በቃ ቀጥል አንተ፣ እኔ ከጎንህ ነኝ፣ አፈር ውስጥ ገብቼ ለጥ እስከምል ድረስ ማንም አይነካም አላቸው ለነብዩ ዓለይሂ ሰላቱ ወሰላም። ያው ነቢዩ ሲያስተላልፉት የነበረው ይሄ ነው። قولوا لا إله إلا الله تفلحون ሲሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። لا إله إلا الله ብሎ ማለት ይሄን ምሰሶ የፈጠረው አላህ ነው፣ ይሄን እንትን የፈጠረው አላህ፣ لا معبود بحق إلا الله ማለት ነው። በእውነት በእርግጠኛነት ሊመለክ የሚገባ ጌታ የለም ማን ሲቀር? አላህ ሱብሓነሁ ወተዓላ። ይህ ነው ትርጉም። ኢማሙ ሻፊ፣ ኢማሙ ሻፊ፣ ኢማሙ ሻፊ፣ ኢማሙ ሻፊ ነው አይደለም የምንለው እኛ። ኢማሙ ሻፊ ከአላህ ውጭ በእርግጥ ሊመለክ የሚገባ ጌታ የለም ማለት ነው ብሎ لا إله إلا الله ትርጉሙ አስቀምጦልናል። ታዲያ ለምንድን ነው የምንጣላው? ለምን እንጨቃጨቃለን? ለምን ተሸቱት ውስጥ፣ ለምን ሽቃቅ ውስጥ እንገባለን? ለምን ኺላፍ ውስጥ እንገባለን? በአላህ ላይ ለምን እንደራደራለን? ዛሬ እኮ እኛ ሰዎች ኢየሱስ ጌታ ነው ሲባል ስቀን ነው አይደለም የምናልፈው? ለምን ኢየሱስ ጌታ ያለመሆኑን እናውቃለን አይደለ?
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم.
وما قتلوه وما صلبوه ولكن شبه لهم። አልገደሉትም፣ አልሰቀሉትም፣ አልገረፉትም፣ ነገር ግን ተመሳስሎባቸው ነው ስለሚል ምንም አይገርምንም። ነገር ግን የእኛ ሰዎች ደግሞ መጥቶ አብሬትዬ፣ ቃጥባርዬ፣ አንዬ፣ ዳንዬ ሲሉ ደግሞ ሌላ ድርድር ውስጥ እንገባለን። ስለዚህ ሽርክ የሚባለው ነገር የምንደራደረው በአላህ ሐቅ ነው። ዛሬ እኮ የሰው ልጆች በክብራቸው እየተደራደሩ አይደለም። በክብራችን እየተደራደርን አይደለም። ክብራችን ሲነካ ያመናል። እንዲሁም ደግሞ ስማችን አንድ ሰው በሌለንበት አንስቶ ሲያወራ እንታመማለን። ወይንም ደግሞ ኡስታዝ ነኝ ሼክ ነኝ ብለን ቁጭ ብለን እዚህ የምናወራ የነበሩ ሰዎች አንድ ሰው የሆነ ነገር ሲለን ቆጣ እንላለን። ያለ ሐቅ ሲደፈር ግን መይት ሆነናል። ነቢ ዓለይሂ ሰላቱ ወሰላም ደዩስ ጀነት አይገባም አሉ። የመጀመሪያው ደዩስነት የሚጀምረው በአላህ ሐቅ ላይ ነው። ድርድር አያስፈልግም። በአላህ የሚያጋሩ ሰዎች ጀሃነም ክሽክሽ አድርጎ ይበላቸዋል። እንንገራቸው በግልጽ በቃ ተመለሱ። አባዬ ተመለስ፣ እማዬ ተመለሺ፣ እህቴ ተመለሺ፣ ወንድሜ ተመለስ። ሁሉን ነገር ማድረግ የሚችለው ማን ነው? አላህ ሱብሓነሁ ወተዓላ። ከአላህ ውጭ ምንም ማድረግ የሚችል ጌታ የለም። ሌላ አካል በባጢል የሚመለክ አማልክቶች አሉ፣ ከዚህ በፊት ነበሩ፣ አላህም ተናግሯል። ነገር ግን በእውነት የሚመለክ ጌታ የለም ከአላህ ውጭ። وإذا ذكر الذين من دونه إذا هم يستبشرون አለ። ከአላህ ውጭ ያሉትማ እንደው እዚህ አካባቢ አልከሶ ላይ የፈላች ቡና ቃጥባሬ ምንም ሳትቀዘቅዝ ደረሰች ሲባል እሰየው በለው በለውማ አውሳው ይላሉ አለ። ደስ ይላቸዋል አለ። በቃ ይደሰታሉ አለ። አረ አላህ ሰማይን ምድርን ፀሐዩን ብርዱን ንፋሱን ዝናቡን ሽውታውን ፈጥሮ ሲያበቃ ሲነገራቸው ያማቸዋል አለ። ስለ አንድ ጀበና ግን ሲነገራቸው ደስ ይላቸዋል አለ። አላህ ሱብሓነሁ ይደሰታሉ። ይህ በቀልባቸው በሽታ ያለባቸው ሰዎች ናቸው ብሎ አላህ እየተናገረ ነው። ለነቢዩ ዓለይሂ ሰላቱ ወሰላም
فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم.
فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين አላቸው ነቢ ስ ያ ሙሐመድ እወቅ፣ በእውነት ሊመለክ የሚገባ ጌታ የለም። የመጀመሪያው ይሄ ነው። ይሄ ነው በቃ የመጀመሪያው። የሰው ልጅ አቂዳው ሲስተካከል፣ ውስጡ ሲስተካከል ሁሉ ነገሩ ይስተካከላል። አነጋገሩ ይስተካከላል። ከሰዎች ጋር ያለው አኽላቅ ይስተካከላል። ባህሪው ይስተካከላል። አለባበሱ ይስተካከላል። አካሄዱ ይስተካከላል። የሰዎችን አማና ይጠብቃል። እናት አባቱን ያከብራል። ዝምድናን ይቀጥላል። አቂዳው ያልተስተካከለ ሰው ሁሉ ነገሩ የተበላሸ ሰው። እኛ ዛሬ ተምሯሉ፣ ሰለጠኑ፣ በሰማይ በኩል እየበረሩ ነው፣ ቴክኖሎጂ ፈጥሯሉ ብለን የምናከብራቸው ሰዎች ላኢላሃ ኢለላህን እስካላዙ ድረስ የእነሱ እውቀት ምንም የለም።
يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون.
ትንሽ ከዱንያ ያውቃሉ፣ ጥልቁንም አያውቁትም አለ አላህ። ትንሽ ነው የሚያውቁታል። يعلمون ظاهرا من الحياة الدنيا፣ ከዱንያ እላይ ለዋን ዝም ብሎ ይዳብሷታል፣ ያውቃቷል። ከአኺራ ግን ዝንጉዎች ናቸው፣ ውስጣቸው የሞተ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሽርክ የሚባለው አደጋ አደጋ ነው። እንደ አደጋ እንደ ችግር ቆጥረ ነው ልንንቀሳቀስበት የሚገባ ጉዳይ ነው። በሽርክ መደራደር መለያየት የለብንም። አላህ ሱብሓነሁ ወተዓላ
واعتصموا بحبل الله جميعا ولا تفرقوا.
በአላህ ቃል አንድ ሁኑ፣ በቁርአን በሐዲስ በነቢዩ መንገድ በሰሃቦች በሰለፎች መንገድ አንድ ሁኑ እያለ፣ ولا تفرقوا እንዳትለያዩ እያለ ነው አላህ ሱብሓነሁ ወተዓላ። በቃ ቃል አላህ ወቃል ረሱል ወቃል ሰሃባ ይበቃል። ሌላ ነገር አያስፈልግም። የኛ ሼክ እንደዚህ ያሉ፣ አብሬትዬ እንደዚህ ያሉ፣ ቃጥባርዬ እንደዚህ ያሉ፣ አንዬ እንደዚህ ያሉ፣ ዳንዬ እንደዚህ ያሉ፣ የቦረናው ሼክ እንደዚህ ያሉ፣ የጎንደሩ ተራራ ወደ ጎጃም ዝም ብሎ አመጡት፣ ላሚቷን ይዙ ነው በጠጠር ወቅቶ ገደሏት። ፋይዳ የለም። واعتصموا بحبل الله جميعا በ لا إله إلا الله በቁርአን በሐዲስ አንድ ሁኑ እያለ ነው አላህ። ولا تفرقوا እንዳትለያዩ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጹ ምን ይላል አላህ?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق.
ልክ ሰሃቦች እነ አቡበክር እነ ዑስማን እነ አሊ እንዳመኑት ካመኑ በእርግጥ ተመርተዋል እያለ ነው። وإن تولوا ዞር ካሉ ስሜታቸውን ከተከተሉ አሉባልታን የመንደርን ወሬ የአንድን ሰው ወሬ የሚያናፍሱ ከሆነ فإنما هم في شقاق ይላል። እነሱ ጥመት ውስጥ ናቸው ይላል። ለነቢዩ ዓለይሂ ሰላቱ ወሰላም በላላቸው።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
እውነት አላህን የምትወዱ ከሆነ ተከተሉኝ ብለህ በላቸዋል። አላህን ነቢዩን ዓለይሂ ሰላቱ ወሰላም የሚወድ ሰው በቁርአን በሐዲስ ነው መስራት ያለበት። ሌላ አሉባልታ ጭቅጭቅ አያስፈልግም። ዛሬ እኮ እኛ እዚህ እየተጨቃጨቅን ጠላቶቻችን ብዙ ስራ እየሰሩ አይደለም? ስሜታችን እየተከተልን ሌሎች ደግሞ ሌላ ነገር እየሰሩብን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቁርአን ወርዶልን ነቢይ ተልኮልን ዑለማዎች አብራርቶ ነግሮን ሰሃቦች ሰርቶ አሳይቶን እዚህ እየተጨቃጨቅ አቅማችንም ሄደ፣ ንግግራችንም ከሰመ፣ ጉልበታችንም ጠፋ።
وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين.
እንዳትጨቃጨቁ ትለያያላችሁ፣ አቅማችሁ ይሄዳል ይከስማል እያለ ነው አላህ ሱብሓነሁ ወተዓላ። ወደ መስጊድ ከተመጣ በኋላ ረብሻ አያስፈልግም። ቢላሂ አለይኩም ግርግር አያስፈልግም። ቁርአን ሐዲስ በይነ አይዲና የነቢዩ ዓለይሂ ሰላቱ ወሰላም ቃል የአላህ ቃል አጠገባችን አለ። ሰሃቦች እንዴት አድርጎ ፈስሮታል? በምን ፈሰሩት? መቼ ተፈሰረ? መቼ ወረደ? የት ወረደ? በምን ምክንያት ወረደ? ቁጭ ብሎልናል። እኛ ግን አልገባን ብሎ ከስሜታችን አልገጥማለን። አልገባን ሳይሆን አልገጥማለን። በቃ አልገጥም ሲለን ተው ነው በቃ ይቅርብኝ። ቁርአን እዚህ ጋር እንደዚህ ይላል። አይ ከጊዜው ጋር አብሮ አይሄድም። አረ ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብሎ አሉ። No no፣ ከጊዜው ጋር አብሮ match አያደርግም። በቃ እንደዚህ አይነት ድርድር ውስጥ ስንገባ አላህ ፍትናው ሙሲባውን አመጣብን። አላህ ሱብሓነሁ ወተዓላ
يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم.
አላህን ከረዳችሁ፣ ዲኑን ከያዛችሁ፣ አጥብቃችሁ ከያዛችሁ፣ ቁርአን ሐዲስን ከተረዳችሁ ይረዳችኋል አላህ።
وَلِلَّهِ الْعِزَّةُ وَلِرَسُولِهِ وَلِلْمُؤْمِنِينَ وَلَٰكِنَّ الْمُنَافِقِينَ لَا يَعْلَمُونَ.
የበላይነት አሸናፊነት ለማን ነው? ለአላህ ነው። ከዛ በኋላ ለነቢያቶች፣ ከዛ በኋላ ለሙእሚኖች። ሙናፊቆች ግን ቅላቅሎች ናቸው፣ አይረዱም፣ አይገባቸውም አለ አላህ ሱብሓነሁ። ከቁርአን ከሐዲስ ውጭ የሚፈለግ ህክማና ጥበብ ዱላ ነው። ሌላ ምንም ፋይዳ የለም። መምታታት መረበሽ ነው። ነስር አይገኝበትም። ሁሌ አመድ ነው። ስለዚህ ወደ ቁርአን፣ ወደ ሐዲስ፣ ወደ መንሃጅ ሰለፍ ተመልሰን እንደተሰራበት እንስራ። በቃ ሁላችን የምንስማማ ችግር የለው። በአላህ ላይ አናጋራ። ነቢዩ ዓለይሂ ሰላቱ ሰላም ነቢይ ናቸው፣ ይከበሩ፣ ይወደዱ። ግን እንደሰሩት እንስራ። በቃ ሰሃቦች እንደሰሩት እንስራ። ምንም ጭቅጭቅ አይፈጠርም ማዕከላችን ላይ። ወጣቶች ነቃ እንበል፣ ቁርአን ሐዲስን እንቅራ፣ እስልምናን እንርዳ። አላህ ሱብሓነሁ ወተዓላ
إِن يَشَأْ يُذْهِبْكُمْ وَيَأْتِ بِخَلْقٍ جَدِيدٍ وَمَا ذَٰلِكَ عَلَى اللَّهِ بِعَزِيزٍ.
እናንተ ግታንግትና ዝም ብላችሁ ረብሸኛ አጨብጫቢዎች ከሆናችሁ እናንተን ጠርጎ ዞር አደርግና ሌላ ደግሞ አላህን የሚወዱ አላህም የሚወዳቸውን ሰዎችን አመጣለሁ እያለ፣ ይህ በአላህ ላይ ከባድ አይደለም እያለ። ስለዚህ ዲናችን ምንም የጎደለው ነገር የለም።
الْيَوْمَ أَكْمَلْتُ لَكُمْ دِينَكُمْ وَأَتْمَمْتُ عَلَيْكُمْ نِعْمَتِي وَرَضِيتُ لَكُمُ الْإِسْلَامَ دِينًا.
ዛሬ ሞላውታል። ዲኑ መጨመርም መቀነስም አያስፈልገውም ማለት ነው። ሞልቼዋለሁ።
وَمَن يَبْتَغِ غَيْرَ الْإِسْلَامِ دِينًا فَلَن يُقْبَلَ مِنْهُ وَهُوَ فِي الْآخِرَةِ مِنَ الْخَاسِرِينَ.
ከእስልምና ውጭ ፍልስፍና ውስጥ ምናምን የሚገባ ሰው አላህ አይቀበለውም፣ የቂያማ ቀንም ከከሰሩ ሰዎች ከወደሙ ሰዎች ይሆናል እያለ።
ألا إن الله حرم عليكم دماءكم وأموالكم كحرمة يومكم هذا في بلدكم هذا في شهركم هذا، ألا هل بلغت؟ قالوا نعم. قال: اللهم اشهد. ثلاثا. ويلكم أو ويحكم، انظروا لا ترجعوا بعدي كفارا يضرب بعضكم رقاب بعض.
ነቢዩም ዓለይሂ ሰላቱ ወሰላም ሰሃቦቻቸው ጠየቋቸው። هل بلغت ሲሏቸው ለሰሃቦቹ نعم አሉ። ሰሃቦች هل بلغت؟ نعم يا رسول الله። هل بلغت؟ نعم يا رسول الله። اللهم اشهد አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሳልቀንስ ሳልጨምር ወደ እናንተ ደርሰዋል? አዎ። አማናዬን አድርሻለሁ? አዎ አድርሳል يا رسول الله። ጌታ ይመስክር ብሎ ነው የሄዱት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ነው መያዝ ያለብን። እዚህ ላይ ነው መበርታትና መጠንከር ያለብን። ስሜታችን ይቅርብን፣ ይቅርብን። ደማችን አንፋሰስ፣ ሐሜት ውስጥ አንግባ፣ ጭቅጭቅ ውስጥ አንግባ። የሚጠቅመው የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል ነው። አባት እናትን መውደድ ማክበር ነው። ታላቅን ማክበር ነው። ዑለማዎች የሚሉትን መስማት ነው። ቁርአን ሐዲስን ማወቅ እንጂ ዱላ አይጠቅምም። ለነ አቡ ለሃብ፣ ለነ አቡ ጃህል፣ ለነ ፍርዓውን፣ ለነ ቃሩንም አልጠቀማቸውም። የለም፣ ዱላ አይጠቅምም። አላህ ቁርአን ላይ
ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ.
ወደ ጌታ መንገድ ተጣራ በሂክማ። ሂክማ ብሎ ማለት ቦክስ አይደለም እኮ፣ ዱላ አይደለም። ቁርአን ሐዲስ፣ በቃ በቁርአን በሐዲስ ግልጽ አድርግላቸው፣ ወደ ላኢላሃ ኢለላህ ተጣራ ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. قالوا: ومن يأبى يا رسول الله؟ قال: من أطاعني دخل الجنة ومن عصاني فقد أبى.
كل أمتي يدخلون الجنة إلا من أبى አሉ ነቢዩ። አባ ሁረይራ በዘገቡት ሐዲስ እያንዳንዱ ኡመቴ ጀነት ይገባላል እምቢ አለኝ ሲቀር። قيل ومن يأبى يا رسول الله፣ ማን ጀነት ግባ ሲባል እምቢ ይላል? ዛሬ እኮ ቤት ሰርቶ እንኳን በር ሲገዛለት ተንገብግቦ አይደል እንደሚቀበሉ? እኔ ልደፋሎት ሰላቱም እንደው በኋላ ይሰግደዋለሁ እንደሚደረግ ምናምን አይደል እንደሚባል? ሱቅ ሰዎች ሲመጡ በርከት በርከት ገንዘቧን እያደረገ አስራ ያስመልጥ እንደ ሰው እንዴት ጀነት ግባ ሲባል እምቢ ይላል? قال ومن أطاعني دخل الجنة አሉ ነቢ ዓለይሂ ሰላቱ ወሰላም። እኔን የተከተለኝ ጀነት ሰተት ብሎ ይገባል፣ ሸክ የለውም አሉ ነቢ ዓለይሂ ሰላቱ ወሰላም። የተከተለ ስሜትን ዋጥ ያደርገ ነፍስያን ሸይጣንን ጅህልና ማህይብነቱን ተቆጣጥሮ ለቁርአን ለሐዲስ ቀጥ ብሎ የገባ ሰው ጀነት ይገባል። ومن عصاني فقد أبى፣ እኔን ያመፀ፣ የኔን ሱና የተወ፣ እኔ እንዳልኩት ካላለ፣ የራሱን ሼክ የራሱን ስሜት የተከተለ ሰው እምቢ ብሏል አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ነፍስያችን እናሸንፋት፣ ወደ ቁርአን ወደ ሐዲስ እንምጣ። ለምንድን ነው ደማችን የምንፋሰሰው? ለምንድን ነው ሐሜት ጭቅጭቅ ውስጥ የምንገባው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙስሊም በአንድ ሙስሊም ላይ ሐራም ነው አሉ። دمه وماله وعرضه አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደሙ ሐራም ነው አሉ፣ ክብሩም ሐራም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون ما المفلس؟ قالوا: المفلس فينا من لا درهم له ولا متاع. فقال: إن المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة، ويأتي وقد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا، فيعطى هذا من حسناته وهذا من حسناته، فإن فنيت حسناته قبل أن يقضى ما عليه أخذ من خطاياهم فطرحت عليه ثم طرح في النار. رواه مسلم.
የቅያማ ቀን ድሃ ብሎ ማለት ነቢዩ ዓለይሂ ሰላም ለሰሃቦች ሲጠይቋቸው የሚጠቀሙበት የለው ነው አሉ ሰሃቦች። ላ እኔ እናንተ እንደምትሉት አሉ ነቢዩ ዓለይሂ ሰላም። ድሃ ብሎ ማለት ዱንያ ላይ ሰግዷል፣ ጾሟል፣ ሐጅ አድርጓል፣ ኸይር ስራ የሚባል ሰርቶ የቅያማ ቀን ይመጣላል። የተወሰነውን ደሙን አፍስሶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተወሰነውን ክብሩን ነክቶታል አሉ። የተወሰነውን ገንዘቡን ወስዶበታል አሉ። ለእያንዳንዱ ሰው ከኸይር ስራው ይነሳል፣ ይከፈል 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 ይከፈልና የእሱ ስራ መክፈል ሲያቅተው የእነሱ ወንጀል አምጥቶ ዱብ ይደረግበትና ጀሃነም ላይ ይወረወራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀሃነም ላይ ይጣላል አሉ። ስለዚህ ደማችን መፋሰስ ሐሜት ውስጥ መግባት አያስፈልገውም። ስሜታችን ዋጥ አድርገን ወደ ቁርአን ወደ ሐዲስ እንምጣ። ሽርክ ቁርአን ላይ ተነግሯል፣ ተውሂድ ተነግሯል፣ አቂዳ ተነግሯል፣ መንሃጀ ሰለፍ ተነግሯል። ስለዚህ ያንን መተግበር ያንን መስራት አለብን። ከኺላፍ መውጣት አለብን። ነፍስያና ሸይጣንን መከተል የለብንም። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።